ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተሰጠ መግለጫ። ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም የትግራይ የወልቃይት ጠገዴን የአማራ ሕዝብን እንዲወር የክተት አዋጅ አውጇል። የአብን አመራሮች ከብልጽግና ፓርቲ በአብይ አህመድ አማካኝነት 11 ሚሊዮን ብር ከሰሞኑ እንደተቀበሉ ሳተናው ሚዲያ አረጋግጧል። ፋኖን ለመበተን ታስቦ የተዘጋጀው ባለ 32 ገጽ የትግበራ ሰነድ ተጋልጧል። ሰነዱም እጃችን ገብቷል፣ በዝርዝር ይዘነዋል። አወዛጋቢው የመምህራን ትንቅንቅ በኦሮሚያ ሰንደቅ ዓላማ ጉዳይ፣ እነዚህና ሌሎቹን በዝርዝር እናስደምጣችኋለን። ቆይታችሁን ከሳተናው ሚዲያ ጋር አድርጉ። ለሳተናው ሚዲያ አዲስ የሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ subscribe፣ like፣ share እንዲሁም የደወል ምልክቷን በመጫን ቤተሰብ ይሁኑ። Comment ላይ ሀሳባችሁ እንድታሰፍሩ ግብዣችን ነው። ከወልቃይት ጠገዴ የአማራ ማንነት አስመላሽ ኮሚቴ የተሰጠ መግለጫ። ወራሪው የትግራይ አሸባሪ መንጋ ኃይል ወልቃይት ጠገዴና አካባቢውን ከ16 ዓመት ታዳጊ ጀምሮ እስከ 70 ዓመት አዛውንት የሆነ ማንኛውም የትግራይ የወልቃይት ጠገዴን የአማራ ሕዝብን እንዲወር የክተት አዋጅ አውጇል። ማንነታችን እንደ ወንጀል ተቆጥሮ የአማራ ተወላጅ የሆነ ሁሉ በየሄደበት እንደ ዶሮ አፍኖ በመሰወር፣ በመግደል፣ አካልን በማጉደል ከሰማይ በታች ከመሬት በላይ አለ የሚባል ግፍ ሁሉ ተፈጽሞብናል። በሺዎች የሚቆጠሩ ታሪክ አዋቂዎች፣ ስለ ሕዝብ መብት ተከራካሪ የሆኑትን የሃይማኖት አባቶችን የት እንዳደረሷቸው ሳይታወቅ ደብዛቸው ጠፍቷል። ስለሆነም በኢትዮጵያ መከላከያ ኃይል፣ በአማራ ልዩ ኃይል፣ ፋኖ እንዲሁም ምንሻና ሌሎች የጸጥታ አካላት ጥምር ተጋድሎ የወልቃይት ጠገዴ የአማራ ማህበረሰብ ነጻ ወጥቷል። ይህ የትናንት አኩሪ ገድላችን ነው። መላው የወልቃይት ጠገዴ አማራ ሕዝብ ሆይ፣ ወራሪውና ተስፋፊው የትግራይ ኃይል ለአንዴና ለመጨረሻ ጊዜ ህልውናህን ሊያጠፋ ቆርጦ ተነስቷል። በመሆኑም በጠላት ዝግጅት መጠን ልክ በተጠንቀቅ እንድትቆም የወቅቱ አስገዳጅ ሁኔታ ሆኗል። የተከበርከው የአማራ ሕዝብ ሆይ፣ በህብረት፣ በአንድነት፣ በጽናት ስለታገልክ የስርዓት ለውጥ አምጥተሃል፣ ነጻነትም አግኝተሃል። ይሁን እንጂ ድጋሚ ህልውናህን ከመላ ትግራይ የከተተ ወራሪ ኃይል በይፋ ጦርነት አውጆብሃል። የተከበርከው የኢትዮጵያ ሕዝብ ሆይ፣ የወልቃይት ጠገዴ ሕዝብ የትግራይ ተስፋፊ ኃይል ባወጀው ጦርነት ምክንያት ከፍተኛ ስጋት ውስጥ ገብቷል። ከአሁን በፊት የወልቃይት ጠገዴ ሕዝብ ስቃዩ ስቃዬ በደሉ በደሌ ብለህ ከፍተኛ ዋጋ ከፍለሃል። ይህንንም የወልቃይት ጠገዴ ሕዝብ ያደንቃል፣ እውቅናም ይሰጣል። ሀብት ማፍራት ይሁን በህይወት መኖር ሀገር ሲኖር ነውና ይህንን ሀገር አጥፊ ወራሪ ቡድን ለመመከት በምናደርገው ተጋድሎ ከጎናችን እንድትቆም ጥሪያችን እናስተላልፋለን። ይህንን የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ጥሪ ተቀብያለሁ የሚል ሁሉ የአንድ ወር ስንቅ በማዘጋጀት በየቤቱና በየቀበሌው ሆኖ ለምናቀርበው የፈጥነህ ድረስ ጥሪ ዝግጁ ሆኖ እንዲጠብቅ ሲል ኮሚቴው መልእክቱን ያስተላልፋል። ከአማራነታችን ዝቅ የሚያደርገን ምድራዊ ኃይል የለም። የወልቃይት ጠገዴ አማራ ማንነት አስመላሽ ኮሚቴ ሰብሳቢ ኮሎኔል ደመቀ ዘውዱ አየለ። ምርጫ ቦርድ አብንን ድጋሚ ጠቅላላ ጉባኤ እንዲያካሄድ ውሳኔ እንዳስተላለፈ እናስታውሳለን። ሆኖም የበፊቱ ጠቅላላ ጉባኤ ለውጥ እንፈልጋለን ብሎ ስላመፀ አዲስ ጠቅላላ ጉባኤ ለማደራጀት እንቅስቃሴ እያደረገ መሆኑም ታውቋል። ለዚህ እንቅስቃሴ ይረዳው ዘንድ ከብልጽግና ፓርቲ በአብይ አህመድ አማካኝነት 11 ሚሊዮን ብር ከሰሞኑ እንደተቀበለም ታውቋል። ለዚህም ከብልጽግና ፓርቲ ጋር ዋና ተደራዳሪዎቹ በለጠ ሞላ፣ ጋሻው መርሻና መልካሙ ሹምዬ ሲሆኑ በብልጽግና በኩል ደግሞ አብይ አህመድና ደመቀ መኮንን ናቸው። ደመቀ መኮንን ከአብይ ጋር ለማገናኘት ድልድይ ሆኖ ያገለገለ ይገኛል። በለጠ ሞላ አብንን ካፈረሰ ወይም ካዳከመ ቀጣይ አምባሳደር ሆኖ ሌላ ሀገር እንደሚላክ በአብይ አህመድ ቃል እንደተገባለት የውስጥ የመረጃ ምንጮቻችን ያመለክታል። ከዚህም በተጨማሪ አብይ አህመድ አብንን በማፍረስ ወይም በማዳከም ከተሳካለት ቀጣይ ወደ ፋኖና ሚሊሻ መበታተን እንዲሁም የእሱ ጓዶች የሆኑ ጠንካራ የአማራ ብልጽግና መሪዎችን ወደ መምታት እንደሚሸጋገርም ጥብቅ መረጃ ደርሶናል።
ፋኖን ለመበተን ታስቦ የተዘጋጀው ባለ 52 ገጽ የትግበራ ሰነድ። ብልጽግና ፋኖን ለመበተን አስቦ ባዘጋጀው ባለ 52 ገጽ የትግበራ ሰነድ ከተቀመጡት ተግባራት መካከል እስከ ቀበሌ ድረስ የወረደ የህዝብ ውይይት በማካሄድ ፋኖ ያገኘውን ህዝባዊ ቅቡልነት ማንኮታኮት ዋነኛው ነው። ትናንት ግንቦት 4 ቀን 2014 ዓ.ም በርዕሰ መስተዳደሩ የተመራው የባህር ዳሩ ህዝባዊ ስብሰባም የዚህ አካል ነው። ርዕሰ መስተዳድሩ መንግስት ሰላም ለማስከበር በቁርጠኝነት ሲሰራ ህዝቡ ሊተባበረን ይገባል አሉ የሚለው የአማራ ቲቪ አንቀጽ ያደረገውን ምክንያት ይህ ነው። ይህ ስብሰባ በሁሉም ወረዳዎችና ቀበሌዎች ማዕከላትም ይቀጥላልም ተብሏል። መድረኮች ቢያንስ እስከ ግንቦት 10 እንዲጠናቀቁ እቅድ ተይዟል። እንደ እውነቱ ከሆነ ፋኖ የክልሉ ሰላም ስጋት አይደለም። በፋኖ መደራጀት ምክንያት የተፈጠረ አንዳችም የጸጥታ ችግር ሆነ የተስተጓጎለ ልማት የለም። የኑሮ ውድነቱ፣ የማዳበሪያ ዋጋ መናርና እጥረት፣ የአዲስ አበባ ድምፅ አልባ ወረራ፣ የህወሓት ጦርነት ዝግጅት፣ በርካታ የክልሉ ግዛቶች በህወሓት እጅ መኖርና በአጠቃላይ የአማራ ህዝብ የደህንነት ዋና ዋና አጀንዳዎቻችን ሊሆኑ በተገባ ነበር። ይሁን እንጂ የአማራ ብልጽግና እነኚህ ሁሉ ጉዳዮቹ አይደሉም። ይልቁንም የፋኖ መኖርና መደራጀት እንደ ልቤ ተጋልቤ ተላልኬ እንዳልኖር እንቅፋት ይሆንብኛል የሚለው ብቸኛ ስጋቱ አድርጎም ተቀብሏል። በተዘጋጀው የትግበራ ሰነድ መሰረት ጸረ ፋኖ ዘመቻውን የሚመሩት የዞን አስተዳዳሪዎች ናቸው። ይህንን በቀላል ምሳሌ ብናየው ምስራቅ ጎጃም ላይ የአንድ ፋኖ አባል በጸጥታ ኃይል ቢታሰር ወይም ቢገደል ኃላፊነቱን የሚወስደው ወንድም አብርሃም አያሌው ይሆናል ማለት ነው። በሌላው አካባቢም እንደዛው። መድረኮች የተለመደ ተሳታፊ ብቻ እንዲገኝባቸውና መንግስት ሕግ ያስከብርልን የሚለው በሚዲያ እንዲጮህ የተወሰነ ቢሆንም የአማራ ሕዝብ ጉዳይ የሚመለከተው ሁሉ በመድረኮች በመገኘት እንዲሞግትና የሀገር ሽማግሌዎችና የሃይማኖት አባቶች ሴራውን ሳይረዱ የብተና ፕሮጀክቱ ተባባሪ እንዳይሆኑ በንቃት ይሰራበት። መላው የፋኖ አባል ወጣቶችና አክቲቪስቶች የምንኖረው በህዝባችን ብርታት እንደሆነ በማመን እንደዚህ ቀደሙ ሁሉ እያንዳንዱ እንቅስቃሴያችን ህዝቡን ያማከለ ይሁን። የሚዲያ ተቋማት፣ ዩቲዩበሮችና ምሁራን አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ፣ ለጊዜው ሌሎች አጀንዳዎችን ወደ ጎን ብላችሁ ይህንን አደገኛ ፕሮጀክት የማክሸፍ ታሪካዊ ኃላፊነት ያለባችሁ መሆኑን መዘንጋት አይገባም። የብልጽግናን የፋኖ ብተና ዕቅድ እንዳይተገበር ማድረግ ለአማራ ህዝብ ህልውናና ለዘላቂ ሰላም መሰረት ነው። ጠበቃ አስረስ ማረ ዳምጤ። ከቀን ወደ ቀን እየከፋ የመጣው ተረኝነት በአዲስ አበባ ከተማ ትምህርት ቤቶች የሰንደቅ ዓላማና የባንዲራ ሰቀላ ጉዳይ በአጭሩ ካልተቋጨ ወደ ከፋ ችግር እንደሚያስገባ መምህራን ጥሪ አቀረቡ። ከውስጥ በተገኘ መረጃ በአዲስ አበባ ከተማ መሪ የመጀመሪያ ደረጃ ትምህርት ቤት የኦሮሚያ መስተዳደር መዝሙርን በመዘመሩና የመስተዳደሩ ሰንደቅ ዓላማ በመሰቀሉ ከፍተኛ አለመግባባት ተፈጥሯል። በተለይም ከኦሮሚያ መስተዳደር በተላኩ መምህራንና በአዲስ አበባ ነባር መምህራን መካከል ውጥረቱ ከሯል። በኦሮሞኛ የሚያስተምሩ መምህራን በማናለብኝነት መዝሙሩ እንዲዘመር አድርገዋል። እዚህ ላይ መታወቅ ያለበት መዝሙሩ የክልል መዝሙር ከመሆኑም ባሻገር የመዝሙሩ መልእክት ኦሮሞን የሚያሞግስና ሌላውን ደግሞ የሚዘልፍ እንደሆነ ቋንቋውን የሚሰሙ መምህራን አረጋግጧል። ሰንደቅ ዓላማው ከመሰቀሉ አስቀድሞ ለውስን ቀናት መዝሙሩ የተዘመረው ያለ ትምህርት ቤቱ አስተዳደር ፈቃድም ነበር። ባለፈው ግንቦት 1 ቀን 2014 ደግሞ ቅዳሜና እሁድ ላይ የትምህርት ቤቱ ርዕሰ መምህር በሌሉበት ራሳቸው የኦሮሞኛ አስተማሪዎች ሰንደቅ ዓላማውን ሰቀሉት። ይህንን ያደረጉት በከፍተኛ ደረጃ ቡድን በመፍጠርና በመደራጀት ነው። ለመስቀል ከፍተኛ ሚናውን የወሰዱት መምህራን መምህር አባይ ለማ፣ መምህር ጉቱ ጌታቸው፣ መምህር ሰቦቃ ጉልማ የተባሉ ግለሰቦች ሲሆኑ ሌሎቹንም በጎን በማሰለፍ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ። ቸር ያሰማን።